ዓመቱ እያለቀ ነው። ዛሬ የምናደርገው ዝግጅት ለሚቀጥለው ስኬታችን መሰረት ነው እና መነሻ ነው። እንዲያውም መስፈንጠሪያ ነው። አንድ የአሜሪካን የነጻነት ታጋይ የነበረ ማልኮም ኤክስ የሚባል ሰው አንድ ነገር ተናገረ አንድ ጊዜ። "The future belongs to those who prepare for it. The future belongs to those who prepare for it." የሚቀጥለው ዓለም፣ የሚቀጥለው ጊዜ የማን ነው ከተባለ ለተዘጋጁለት ነው። ብዙ ጊዜ አዲስ ዓመት ከመምጣቱ በፊት የማደርገውን simple የሆነን የህይወቴን ልምድ ነው የማካፍላችሁ። ሁልጊዜ ዓመት ከመጀመሩ በፊት ሐምሌ፣ ነሐሴ፣ July and August የማደርጋቸውን ነገሮች ነው ማስተምራችሁ። አምስት ነገሮች ነው የማደርገው እንደ አምስት ጣት። Number one፣ የመጀመሪያው perceive ወይም ደግሞ perception የምንለው ነው፣ ማየት ነው። ማየት ሶስት አቅጣጫዎች አሉት። አንደኛው retrospective ይባላል፣ ወደ ኋላ ማየት። አንደኛው perspective ይባላል፣ አሁን ማየት። ሶስተኛው ደግሞ prospective ይባላል፣ ወደፊት ማየት። ነገር ግን retrospectively ዛሬ ላለንበት ህይወት ተጠያቂው ትላንት የኖርነው ህይወት ነው። ትላንት ያደረግናቸው ነገሮች ተጠረቃቅመው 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 ዛሬ ላለንበት ህይወት ወሳኝ ኩነቶች ሆነዋል። ሰዎች ራዕይ ይሉና retrospective የትላንትናውን፣ perspective የዛሬውን ይተውና prospective ያዩና ወደፊት አይተው የዛሬ 5 ዓመት ቤትና የማከራየው ቤቶች እንዲኖሩኝ ራሴን አያለው ይላሉ። አንድ ሰው ራዕይ አለው ወይም ደግሞ ህልም አለው ወይም ደግሞ እይታ አለው የሚባለው retrospective plus perspective plus prospective is equal to perfect vision። ስለዚህ አንድ ሰው ሙሉ vision አለኝ የሚለው እነዚህን ሶስቱን በሚያይበት ጊዜ ነው። መልካም። Retrospective አንድ ምሰሶ ነው። Perspective አንድ ምሰሶ ነው። Prospective ደግሞ ሌላ ምሰሶ ነው። እነዚህ ሶስቱ ምሰሶዎች የሚያገናኛቸው ድልድይ ያስፈልጋቸዋል። Retrospective የትላንትናው ምሰሶ ነው። የተወለድንበት ቦታ፣ የመጣንበት ቦታ፣ የተፈጠርንበት ቤተሰብ፣ የተገኘንበት ቤተሰብ። So የትላንትናው ኩነት ነው፣ እሱ retrospective ነው። ወሳኝ ሰዎች በ vision ውስጥ ሁልጊዜ excuse avoid የሚያደርጉ ሰዎች ናቸው። እነዚህ excuse avoid የሚያደርጉ ሰዎች ትላንትና የነበረው ህይወት ዛሬ ላለሁበት ህይወት ወጥመድ ነው፣ ሰንሰለት ነው፣ ችግር ነው፣ እንቅፋት ነው፣ ጉድፍ ነው፣ ምክንያት ነው ብሎ የሚቆጥሩ ከሆነ ወደፊት progress ማድረግ አይችሉም። So የትላንትናው from retrospective to perspective፣ ዛሬ ላለን perspective፣ ያ ዛሬ ላለን እይታ ትላንት የተጓዝነው ጉዞ ነው የሚወስነው። Perspective ኣችንን የሚወስነው position ኣችን ነው። ዛሬ የቆምንበት ቦታ ነው። ከላይ ከቆምን ወደ ታች panoramic view እናያለን። ዛሬ ምን አይነት እይታ ነው ስለ ራሳችን ያለን፣ ስለ ሀገራችን ያለን፣ ስለ አካባቢያችን ያለን? ማንም ሰው ስለ ራሱ ያለውን አመለካከት እንዲኖረው ያደረገ ዛሬ የሚኖረው ኑሮ ትላንት የመጣበት መንገዶችና habit ኦች፣ አስተሳሰቦችና ገጠመኞች እነሱ ተጠረቃቅመው ነው። You are not who you think you are። አንተ፣ አንቺ ዛሬ ስለ ራስሽ ከምታስበው በላይ ነህ። አንድ ብራያን ትሬሲ የሚባል ጸሐፊ እንደዚህ ይላል፣ "There is a genius yet to be discovered in you" ይላል። አንተ የማታውቀው genius አንተ ውስጥ አለ። የሆነ creative power አንተ ውስጥ አለ። አንድ ጊዜም አውሮፕላን ላይ ከአንድ ሆስተስ ጋር ተገናኘን። ትለፋለች። ቋንቋ ችሎታዋ ከባድ ነው። Exposure ዋ፣ አቅሟ፣ ቁመናዋ በጣም ጎበዝ። አንቺ ይህን ሁሉ ቋንቋ ይዘሽ፣ ይህን ሁሉ ዓለም እየዞርሽ እንግሊዘኛ የማያቅ፣ ሀገር የማያቅ የቡና ነጋዴ ሚሊዮነር የሆነ፣ ዓለም ላይ እየዞርሽ sample ይዘሽ ሄደሽ እያስተዋወቅሽ ለምንድን ነው አንቺ ቡና exporter የማትሆኚው? ያቺ ልጅ ይቻላል እንዴ አለች። አንተ ስለ ራስህ ያለ አስተሳሰብ ትክክል አይደለም። ቁጭ አልን። ፋይናንስ እንዴት እንደሚገኝ፣ ቡና እንዴት እንደሚመረጥ፣ supply chain ኑ እንዴት እንደሚመጣ፣ sample እንዴት distribute እንደሚሆን ካነበብኩት ከማቀው አካፈልኳት። ስልኬ ላይ ጥቂት ወራት በፊት text ላከችልኝ። 17ኛ container export አድርጌያለሁ አለች። አሁንስ አልኳት፣ በጣም busy ስለሆንኩ resign አድርጌ full time exporter ሆኛለሁ አለች። ወደዛ ዓለም ግን ለመግባት ዛሬ ስለ ራሳችን ያለው አስተሳሰብ መሰበር አለበት። You are better than you are. You are better than you know yourself. There is a hidden genius in you. አንተ የማታውቀው ታላቅ ነገር ውስጥ አለ። ያልተፈጠረች ገና ታላቅ ሴት አንቺ ውስጥ አለች። ያ genius፣ ያ ክቡር የሆነ፣ ያ ትልቅ የሆነ ነገር፣ እምቅ የሆነ ጉልበት የሚወጣበት ዘመን ከፊት ለፊታችን አለ። ድሮ ከዚህ አገር ከመውጣቴ በዜሮው ዘመን ራሴን አንድ ነገር እል ነበር። የዛሬው ማንነቴ ገና የሚመጣውን ማንነቴን ቢያገኘው ሰላምታ ይሰጠዋል እላለሁ። የዛሬ ማንነትህ ለነገ ማንነትህ ሰላምታ ይሰጠዋል። ስለዚህ always build a positive image of yourself, a positive perspective of yourself። ከዛም በኋላ ያንን ራዕይ፣ ያንን vision፣ ያንን perspective፣ ያንን prospective በምናስቀምጥበት ጊዜ ያንን ነው የምንመለከተው። ያ እንዲሆን ሁልጊዜ ምንድን ነው የማደርገው? አመቱ ከማለቁ በፊት በዚህ አመት oppressive የሆኑ ገጠመኞች አሉ። ራሴን እንድንቅ፣ ራሴን እንድጠላ፣ ራሴን እንድኮንን፣ ራሴን እንዳልደፍር ያደረጉኝን ገጠመኞች completely ከራሴ የምነጥልባቸውን ጊዜዎች እወስዳለሁ። And then the negativity እየተለየ በሚመጣበት ጊዜ ህይወታችን እየቀለለን እየመጣ ይሄዳል። እየቀለለን ይመጣል። ከትከሻችን ላይ ያለው ሸክም በሙሉ እየቀለለን ይመጣል። ከዛም በኋላ we start to build a new vision, a new perspective። ወደፊት ያለውን ደግሞ እናደርገዋለን። ሶስት ምሰሶዎች ብያችኋለሁ። Retrospective ወደ ትላንት፣ perspective ደግሞ ዛሬ ስለ ራሳችን ያለንን እይታ መቀየር አለብን። አንዳንድ ጊዜ እችን ነገር ተናግሬ ወደሚቀጥለው ነጥብ አልፋለሁ። Retrospective ያለፍንባቸው ጎዳናዎች፣ ውጣ ውረዶች፣ ቁስሎች፣ ከባባድ ፈተናዎች ይከማቹና ዛሬ ስለ ራሳችን ያለንን እይታ ያቀጭጩታል። የቀጨጨ የራሳችንን እይታ ራሳችንን እንዳናከብር፣ እንዳናደንቅ፣ እንዳንንከባከብ፣ እንዳናዘጋጅ፣ እንዳናበቃ ያደርጉንና ፍርሃት ውስጣችን ይጨምራሉ። ያ የ retrospective ክምችት perspective ኣችንን ስለሚቀይረው ይሄ perspective እንዲቀየር፣ ስለ ራሳችን ያለው እይታ እንዲቀየር ማድረግ አለብን። አዲሱ ዓመት ከመምጣቱ በፊት ዛሬ በዚህ audience ውስጥ ቁጭ ብላችሁ የምታዳምጡም፣ በ social media፣ በ mainstream media፣ በ digital media የምታዳምጡም በጣም የማደፋፍራችሁና የማበረታታችሁ በግላችሁ፣ በቡድን አይደለም፣ በቤተሰብ አይደለም፣ በግላችሁ ባዶ ወረቀት እስክሪብቶ ይዛችሁ ቁጭ ብላችሁ retrospective፣ ከየት ነው የመጣሁት? Perspective፣ ዛሬ ስለ ራሴ ያለኝ አመለካከት ምንድን ነው? Prospective፣ ወደ የት ነው እየሄድኩ ያለሁት? What is my vision? What is my mental picture of the future? የሚቀጥለው ዘመናችሁ የተሻለ ዘመን ነው። ከፊታችሁ ያለው ዘመን የተሻለ ዘመን ነው። ከክብር ወደ ክብር ነው የምንሄደው። ያንን ነው ማየት ያለብን። So that is perspective. So perfect vision የምንለው perfect vision is equal to retrospective plus perspective plus prospective is equal to perfect vision። እሺ፣ የ vision ን ነገር ከጨረሳችሁ በኋላ ሁለተኛው የምናደርገው ነገር አዲስ ዓመት ለመቀበል preparation ወይም ዝግጅት። የሚቀጥለው ዘመን የተዘጋጁት ናቸው የሚያገኙት። Preparing for the future። እኔ ስለ ራሴ የማስበው የሚቀጥለው ዓመት ላይ ከባድ ድሎች፣ ከባድ ስኬቶች፣ ከባድ ውጤቶች፣ ከባድ ስራዎች የምሰራባቸው አስደናቂ ዓመት ከፊት ለፊቴ አለ ብዬ የማስብ ሰው ከሆንኩ ከዛሬ ማታ ጀምሮ ዝግጅት ማድረግ አለብኝ። I have to prepare. The future belongs to those who prepare for it. ስለዚህ ወገኖቼ ሆይ፣ ወደሚቀጥለው የክብር ዘመን ለመሸጋገር ዛሬ ማታ ምን ማድረግ አለብን? መዘጋጀት። እንዴት ነው አንድ ሰው አዲስ ዓመት ለመቀበል እየተንተገተገ እያለ እንዴት ነው ዝም ብሎ የሚተኛው? ዛሬ መዘጋጀት አለበት። The backbone of preparation is planning። ይሄ ፕላን ማድረግ የ preparation ኣችን ወሳኝ እርምጃ ነው። ፕላን ደግሞ ምንድን ነው? በሁለት ምሰሶዎች መካከል የሚገነባ ድልድይ ነው። አንደኛው ምሰሶ current reality ይባላል። ዛሬ ያለንበት እውነታ፣ ዛሬ ያለንበት reality ነው። ሌላኛው ደግሞ intended future የምንለው ነው። Intended future ደግሞ ልንገባበት ያቀድነው የወደፊት ህይወት። ይህንን ሁለቱን የሚያገናኘው planning ነው። Gap ኡን የሚሞላ planning። Plan በምናደርግበት ጊዜ planning is a proper management of time, resource, relationship and a proper management of opportunities። እነዚህን ነገሮች በትክክል manage ለማድረግ ቁጭ ብሎ ፕላን ማድረግ ያስፈልጋል። Planning በሁለት ገመዶች የሚታሰር ነው። አንደኛው ገመድ ክሮኖስ ይባላል። አንደኛው ገመድ ካይሮስ ይባላል። ክሮኖስ የምንለው chronology የሚለው ቃል ከዛ ነው የሚመጣው፣ ጊዜ ማለት ነው። ክሮኖስ የሚጀምረው ከሚሊ ሰከንድ እስከ ምዕተ ዓመት ነው። ከሚሊ ሰከንድ ጀምራ ጊዜ ነች። ክሮኖስ ነው። ስለዚህ አንድ ወንድ ወይም አንድ ሴት ዛሬ ላይ ቆማ የሚቀጥሉትን 12 ወራት ታቅዳለች። የዛሬ ዓመት እኔ ከተቀጣሪነት ወደ ቀጣሪነት መሸጋገር አለብኝ። እኔ ወደ company owner ነት መምጣት አለብኝ። እኔ ስራ መፍጠር መቻል አለብኝ። የእኔ bank account ይህን reflect ማድረግ አለበት። የእኔ ሰርቲፊኬት ይህን መምሰል አለበት። የእኔ position ይህን መምሰል አለበት። እኔ ማግባት መቻል አለብኝ። እኔ ይህን ማድረግ አለብኝ የሚለውን ጎሉን በሚያስቀምጥበት ጊዜ ይህንን በጊዜ ደግሞ ይሰባብረዋል። መስከረም 30 I have to achieve this። ከዛ ጥቅምት I have to achieve this። ከዛ ህዳር I have to achieve this። So this planning is broken down into chronological order፣ ክሮኖስ የምንለው ነው። አንዳንድ ጊዜ ደግሞ ካይሮስ ደግሞ ይመጣል። ካይሮስ ማለት it is a momentum breakthrough into chronology። ያልጠበቅከው ነገር መጥቶ ዘው ብሎ በህይወት ታሪክ ውስጥ ይገባል። አንዳንድ ጊዜ ያላሰብከው ነገር propel ያደርግሃል። አንዳንድ ጊዜ ያልጠበቅከው opportunity አምጥቶ propel ያደርግሃል ወደፊት። ካይሮስ ይመጣና አንተ ያልጠበቅከውን ነገር አምጥቶ ያስገባል። አንተ ባልጠበቅከው ሁኔታ ውስጥ መጥቶ ይገባል። ክሮኖስ አለ፣ ካይሮስ አለ። So when you plan, you have to plan also for the unknown, for the known and for the unknown, for the expected and for the unexpected። ስለዚህ ይሄ preparation ዛሬ ነው የምትጀምሩት ዝግጅት። ምን አይነት reality በህይወቴ መፍጠር እፈልጋለሁ? ለዛ ደግሞ መዘጋጀት አለብኝ። ሌላው ዝግጅት የክህሎት ወይም skill preparation የምንለው ነው። Make prepare yourself ማለት በተቀመጥክበት ሙያ every day ሐኪም ከሆንክ፣ ፓይለት ከሆንክ፣ ሾፌር ከሆንክ፣ ሆስተስ ከሆንክ፣ ነጋዴ ከሆንክ፣ ግንበኛ ከሆንክ፣ contractor ከሆንክ፣ accountant ከሆንክ፣ in any sector make yourself extremely skilled። ስቲቨን ኮቬይ The Seven Highly Effective Habits of Effective People በሚለው መጽሐፉ ላይ አንዱ በሚገባ ቢላውን መሞረድ ይላል። ቢላውን መሞረድ ማለት ሁሉም በተሰማራበት መስክና ሙያ ራሱን በትክክል በደንብ ማብቃት ነው። በምትፈልገው ሴክተር፣ በ finance ይሁን በ art ይሁን፣ በፈለግከው ሴክተር ለመሰማራት የምትፈልግ ከሆነ ከዛሬ ማታ ጀምሮ የምታነበው ስለሱ፣ የምታዳምጠው ስለሱ፣ የምታወራው ስለሱ፣ የምታልመው ስለሱ፣ የምትጠይቀው ስለሱ፣ የምትገዛው ስለሱ። Focus on something and prepare for it። ሁለት አይነት አውሮፕላኖች አሉ። ሁለቱም runway ይገባሉ። አንዱ ይነሳል፣ አንዱ ደግሞ ሊንገዳገድ ይችላል። የሚነሳው በደንብ የተዘጋጀ ነው። መስከረም ሲመጣ መተኮስ አለብኝ የሚል ሰው ራሱን ማዘጋጀት አለበት። ያን ጊዜ the future belongs to those who prepared for it። የሚቀጥለውን ዓመት ትገዛዋለህ። ዝግጅት። ሶስተኛው is performance። Performance የምንለው action ነው። Action ወይም ደግሞ የምንወስደው execution ነው። ማለም ብቻ ጥቅም የለውም። ማቀድ ብቻ ጥቅም የለውም። መጻፍ ብቻ ጥቅም የለውም። ወደ ስራ መግባት ነው። የ performance ወይም ደግሞ የተግባር ጠላቶችን ልንገራችሁ። Number one፣ የ performance ጠላት distraction ነው ወይም ደግሞ focus አለማድረግ ነው። Distraction፣ ብዙ ጠዋት ተነስተን distract የሚያደርጉን ነገሮች፣ ሳምንቱን በሙሉ distract የሚያደርጉን ነገሮች፣ ብዙም ብዙ ስለዚህ ነገሮች ተጽፏል። አንድ ታላቅ ጸሐፊ ምን ይላል? "Never start your day without a to do list" ይላል። ቀንህን ያለ to do list አትጀምር። እኔ ያ practice ልምድ አለኝ። የእኔን to do list እዚህ ላይ ነው የምሰራው። ይሄ አሁን የእኔ to do list ነው። እነዚህ በቢጫ የምታዩቸው mark ኦች የሰራኋቸው ናቸው። እነዚህ ደግሞ ያልሰራኋቸው ናቸው። እነዚህ ለእኔ ምንድናቸው? Daily road map ነው። ጠዋት ተነስቼ እስከ ማታ የምሰራውን ነገር እዚህ ላይ አስቀምጣለሁ። ይሄ monitor ያደርገኛል። ይሄ ይወቅሰኛል። ይሄን ሁሉ ስራ እያለህ እንዴት ወደ ማኪያቶ ትሄዳለህ? ይሄን ሁሉ ስራ እያለህ እንዴት social media ታያለህ? ይሄን ሁሉ ስራ እያለህ እንዴት የማያገባህን የአርቲስት ወይም የፖለቲከኛ ወይም የስፖርተኛ ወይም ደግሞ የነጋዴን ወሬ ታወራለህ? Execution የምንለው to do list ኣችንን ይዘን distraction avoid ማድረግ ነው። ሌላኛው ይሄ distraction ምንድን ነው የሚከለክለን? Focus ነው። The power of focus የምንለው አይታችኋል። Focus ከሌለ የተበታተነ ሐሳብ የተበታተነ የብርሃን ኃይል ነው። አይታችኋል። ማይክሮስኮፕ አድርገን የፀሐይን ብርሃን ሰብስበን ጨረሯን focus አድርገን እንዴት impact እንደምናመጣ። Focus ካደረግክ የማታፈርሰው ተራራ፣ የማትሰራው ስራ የለም። Focus የማድረግ ጉልበት performance ኣችንን ይወስናል። ሌላኛው principle ነው። Principled life መኖር lane ውስጥ እንደ መንዳት ነው። ይሄ lane ውስጥ ጠብቆ መንዳት ነው። ይሄ በመስመር ውስጥ መሮጥ፣ በተሰጠን መስመር ውስጥ መሮጥ። ይሄ ነው የብዙ ሰዎች ችግር። ይሄ ነው የብዙ ሰዎች ችግር። What happens if you don't drive within the lane? Lane ውስጥ የማትነዳ ከሆነ zig zag፣ zig zag፣ zig zag የሚያደርግ ሰው ምንድን ነው? ለራሱም አደጋ ለሰውም አደጋ። Focus. If you focus, you will perform። Performance ን የሚያመጣ ይሄ ነው። Work ethics የምንለው ይሄ ነው። Work ethics ነው የማይረባን environment ቀይሮ conducive የሚያደርገው። Work ethics ነው፣ perform ማድረግ ነው። እንግዲህ ይሄ የራሳችንን የሥራ ባህል ማዳበር ነው። ወገኖቼ ሆይ፣ ስንፍና የድህነት ማግኔት ነው። በጣም ሀብታም የሆኑ ሰዎች ሰነፍ ልጆችን ይወልዱና ያ ሰነፍ ልጅ ስንፍና ስላለበት ድህነትን ከየትም ስቦ ያመጣዋል። የአባቱን ፎቅ ይሸጣል፣ መኪናውን ይሸጣል፣ ይጨርሰዋል። ስንፍና የድህነት ማግኔት ነው። ድህነትን ከዓለም ጥግ ስቦ ያመጣዋል። ምንም የመሰለ ቱጃር ቤተሰብ ውስጥ ስቦ የሚያመጣው ስንፍና ነው። ስንፍና የ performance ጠላት ነው። ድህነት በዙሪያችን ካለ ማግኔት አካባቢያችን አለ ማለት ነው። ማግኔቱን ፈልጉና አጥፉ። ማግኔቱ ከጠፋ ያ attract የሚያደርገው power ይጠፋል ማለት ነው። ስንፍና This is poverty mindset, poverty circumstance። ብዙ ጊዜ ያንን ነገሮች ይሄ የስንፍና ስርዓቶች፣ የስንፍና lifestyle የሚያደርገው ነው። የሚቀጥለውን የመጨረሻውን ሁለት ቃላት ልስጣችሁ። እንዴት ነው ለአዲሱ ዓመት የምንዘጋጀው? Number one, perception፣ ትክክለኛ vision። Number two, preparation፣ ዝግጅት። Number three, action oriented life ወይም perform ማድረግ ነው። አራተኛው በጣም ወሳኝ ነገር ነው። የሰው ልጅ ሲፈጠር በፍጥረቱ ላይ የተነገረ አንድ ቃል አለ። Be fruitful, multiply and fill the earth and have dominion የሚሉ አራት ቃላት በሰው ላይ ተነግረዋል። አፍራ፣ ከዛስ ብዛ፣ ከዛስ ምድርን ሙላ፣ ከዛ ምድርን ግዛ። በሰው ልጆች ላይ የተነገረ ቃል ነው። So ማፍራት አለብን። የምናፈራው ነገር ደግሞ something of value ነው። Something of value፣ productive መሆን ነው። እያንዳንዱ ሰው በህይወቱ የሚሸጥ ነገር ሊኖረው ያስፈልጋል። የሚሸጥ ነገር ማለት something of value፣ something of value ያስፈልጋል። የሚሸጥ ነገር ያስፈልጋል። የሚሸጥ ችሎታ፣ የሚሸጥ ሐሳብ፣ የሚሸጥ ምርት እጅግ በጣም ያስፈልገናል። Value ያለውን ነገር የሚያፈራ ህዝብ ሁልጊዜ ሀብታም ይሆናል። የሚሸጥ ነገር ያስፈልገናል። ቻይኖች ምርታማ ከመሆናቸው በፊት በጣም የሚጣሉ፣ የሚጋጩ፣ ባህላቸውን settle ያላደረጉ፣ ችግራቸውን ያልፈቱ ነበሩ። እና ሁልጊዜ Big China Wall ላይ ስሄድ አንድ የሚገርመኝ ታሪክ አለ። በዚህ ወገንና በዚህ ወገን ያሉ ሰዎች በጣም ስለሚጣሉ ነው ግድግዳውን የሰሩት። ያን ግድግዳ ከፍ አድርገው ነው የሰሩት። ሰፋ አድርገው ነው የሰሩት። ያለቀው ያንን ያለ ሲሚንቶ፣ ያለ ቴክኖሎጂ የተሰራን ግድግዳ ለመስራት ያለቀው የቻይና ቁጥር፣ ህዝብ ቁጥር ስፍር የለውም። ጊዜ፣ ጉልበት፣ ገንዘብ አልቆ ረጅም ግድግዳ ሰርተው ከጨረሱ በኋላ ታረቁ። ከዛ Chairman ማኦ ሴቱንግ መጡ። Cultural Revolution መጣ። ኮሚኒዝም መጣ። ተጨራረሱ። ብዙ ነገር settle አደረጉ። ወደ productivity ሲቀየሩ ግን፣ ወደ ማምረት ሲቀየሩ ግን internal ጦርነት የሚባል አስወገዱ። አሁን በጣም የሚገርመኝ focused ነው። ከዚህ ወደ ፋብሪካው ይሄዳል፣ ይወጣል፣ ይሰራል። ሌሊትና ቀን ነው የሚሰራው። Environment ኡ destroyed እስኪሆን ድረስ፣ ኦዞኑ እስኪቀደድ፣ በደመናው እስኪጨልም ድረስ ጨክነው ፋብሪካውን 24 ሰዓት ባለ በሌለ ጉልበቱ ሰሩ። ከመጨረሻ ድህነት፣ ከመጨረሻ ግጭት፣ ከመጨረሻ ጥላቻ እዛ ላይ ወጡ። የሚፈልገውን ነገር በሙሉ ዓለም ሁሉ የሚገዛው ዛሬ ከቻይና ነው። ወደደም ጠላም productive community ስለሆነ ይሸጣል። Productive ከሆንክ፣ የሚሸጥ ነገር ካለህ ሁልጊዜ ተፈላጊ ትሆናለህ። So ሁልጊዜ የሚሸጥ ነገር ያስፈልገናል። የሚሸጥ ነገር በአእምሯችን፣ በእጃችን፣ ከአፋችን፣ ከህይወታችን መመረት አለበት። የሚሸጥ ነገር፣ የሚሸጥ የእርሻ ምርት፣ የሚሸጥ የፋብሪካ ምርት፣ የሚሸጥ ችሎታ፣ የሚሸጥ መልክ፣ የሚሸጥ አቅም፣ የሚሸጥ ንግግር፣ የሚሸጥ ጽሁፍ፣ የሚሸጥ ክህሎት ያስፈልገናል። You have to have something of value። ስለዚህ በሚቀጥለው ዓመት እኔ ምንድን ነው የማመርተው? What do I produce? My friends፣ ከዓለም ገበያ የምንቆረጠው፣ ከዓለም community የምንቆረጠው፣ ከመስሪያ ቤት የምንቆረጠው፣ ከ economic opportunity የምንቆረጠው it's dependent on your productivity. What do you produce? ይሄ produce የምናደርገው ነገር it is extremely important። Productive የሆነ ነገር እንዴት ነው produce የምናደርገው? አካባቢህ አለ፣ በዙሪያህ አለ። ሁልጊዜ you have to ask yourself, what do I have? ምንድን ነው በእጄ ያለው?
ምንድን ነው በዙሪያዬ ያለው? ምንድን ነው በዚህ environment ላይ ያለው? ምንድን ነው በዚህ አካባቢ ላይ ያለው? ምንድን ነው በሀገሬ ላይ ያለው? ምንድን ነው በምድሩ ላይ ያለው? ምንድን ነው በሁኔታ ውስጥ ያለው? ያን ጊዜ ዓይንህ ይገለጣል። ራእይ የሌለው ሕዝብ ይጠፋል። ራእይ የሌለው ሕዝብ መረን ይሆናል። አንድ ነገር ልንገራችሁ። ራእይ ሲኖርህ ችግር እንደሚበዛበት አትርሳ። Problem free የሆነ environment የለም። ስለዚህ የመጨረሻው ነገር you have to have perseverance የምንለው ነው። መቻል። መውጣት አለ፣ መውረድ አለ። አውሮፕላን ከመነሳቱ በፊት በጣም ይጮኻል። ለምንድን ነው? Gravity ው አንገቱን ነው የሚይዘው። ልትነሳ ስትል ብዙ ነገር ያስጮሃል። የስበቱ ኃይል ታች በጣም ከባድ ነው። አይለቅህም፣ ያስጮሃል። ባንክ አያበድርህም። መንግሥት ፈቃድ አይሰጥህም። ብዙ ሰው ካንተ ጋር አይሆንም። ጓደኞች አይረዱህም። ዘመድ አያጨበጭብልህም። ያን ጊዜ ሁለት አማራጭ አለ፣ መተው ወይም መቀጠል። መተው ወይም መቀጠል ሲመጣ መስከረም ላይ account የሚከፍት ሰው ብዛት፣ መስከረም ላይ license የሚያወጣ ሰው ብዛት፣ መስከረም ላይ ትምህርት ቤት የሚገባ ሰው ብዛት፣ መስከረም ላይ ጂም የሚመዘገብ ሰው ብዛት፣ ሰኔ ላይ ግን ወፍሮ ታገኙታላችሁ። ጂሙን ስለተወ፣ ራእዩን ስለተወ፣ እቅዱን ስለተወ። You have to persevere, you have to push through, you have to be a fighter, you have to be a fighter። ያለ fight የምታገኘው ነገር የለም። ከመንገድ ላይ ለማስለቀቅ ዋጋ መክፈል አለብህ። ራስህን፣ vision ህን፣ ሐሳብህን፣ እቅድህን defend ለማድረግ መቆም አለብህ። And you have to be merciless። ራስህም ላይ environment ህም ላይ የአቋም ሰው፣ የሥራ ሰው፣ የትጋት ሰው መሆን አለብህ። And you have to be persevering። በዓለም ሳላችሁ መከራ አለባችሁ። አንድ ጊዜ አንድ ሰው ከኢትዮጵያ ገጠር፣ deep ገጠር፣ ወንዝ ውሃ ሰውነት ከመታጠብ ሱዳን ገባ። ብዙ ሳይቆይ በጥቂት ቀናት ተመቻችቶለት ኢሚግሬሽንና ምናምን አንስቶ አሜሪካ ጣለው። አፓርትመንት ሰጡት፣ አስጎበኙት። ይሄ ደግሞ ሻወር ይባላል አሉት። እዚህ ውስጥ ነው ሰውነትህን የምትታጠበው አሉት። ወንዝ የነበረው ሰውዬ ቤት ውስጥ ሰውነት መታጠብ ግራ ገባው። እንዴት ነው አሉት። ሙቅ ውሃ አለ፣ ቀዝቃዛ ውሃ አለ አሉት። በዚህ ቀዝቃዛ ትከፍትና ቀስ ብለህ ሙቅ ትቀላቅላለህ እስኪስማማህ ድረስ አሉት። ሰዎቹ እስኪወጡ ቸኮልኩ አለ። To experience shower for the first time። ይህ ሰው heaven ነው አለ። ከዛ በኋላ ገባ። እንዲህ አለ፣ ያ ውሃ መጥቶ ቷ ሲያረገኝ ከአፌ ውስጥ እልልታ ፈለቀ አለ። ጠዋት መጣና immigration officer ኡ እንደዚህ አለው፣ ከዛሬ ጀምሮ ስራ ትፈልጋለህ አለው። የራስን ስራ መስራት፣ የራስን ገንዘብ make ማድረግ፣ የቤት ኪራይ የሚባል መክፈል አለብህ አሉት። እሺ አለ። አሜሪካን ነው። አንድ ሱፍ ገዝቷል። ከረቴርንት ከረባትና ሸሚዝ ገዝቷል። ጠዋት ሰውየው ሲመጣ ዝንጥ ብሎ ጠበቀው። ስራ ፍለጋ እንደሚሄድ አልገባው። ሰውየው ይዞት ወጣ። የመጀመሪያ የተገኘው ስራ ሳር ማጨድ ነው። ጀመረ። ሲያጭድ ኮቱን ሲያወልቅ፣ ሲያጭድ ከረባቱን ሲያወልቅ፣ ሲያጭድ ሸሚዙን ሲያወልቅ፣ መጨረሻ ላይ ምን ገባው? ለካ አሜሪካም መከራ አለ። ስለዚህ የተወደዳችሁ ወገኖቼ ሆይ፣ መጪው አዲስ ዓመትም መከራ አለ። ከረባትህን አውልቅ፣ ኮትህን አውልቅ፣ ከዛም በኋላ ቱታ ልበስ፣ ከዛ ጀምር። የእኛ ዩኒፎርም productive እንድንሆን ከፈለግን simplicity መሆን አለበት። በዛ simplicity እንጀምራለን። So, my dear friends, when you prepare yourself with these five values, ያለምንም ጥርጥር የፈለገ gravity ቢወጥርህ፣ የፈለገ ሸክም ብትሸከም ጥሰኸው ትወጣለህ። ከደመናው በላይ ፀሐይ አለ። አመሰግናለሁ።